من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فيا عباد الله، كل المسلمين في أنفسهم ذرة من الإيمان برسول الله صلى الله عليه وسلم ومن محبته دقت أو جلت. ማንኛውም ሙስሊም በልቡ ውስጥ የነቢዩ ዓለይሂ ሰላቱ ወሰላም ውዴታ አነሰችም በዛችም በተወሰነ ደረጃ አለች። የሚያስፈልገን ነገር ምንድን ነው? ለምንድን ነው የወደድናቸው? የእሳቸውስ መብት በእኛ ላይ ያለብን ምንድን ነው? የውዴታችን ምልክትስ ምንድን ነው የሚለውን ነገር ማወቅ ነው። ውዴታው አለ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ስማቸው ከተነሳ أي مسلم في أي مرتبة كان የሆነ ውስጡ የሚንቀሳቀስ የሚላወስ ነገር አለ። ይህን መሐባ በምን እንደሚገልጸው መፈለግ ነው ያለበት። እንዴት ነው? በቃ እወዳቸዋለሁ፣ ምን ላድርግላቸው? ለምትወደው ሰው የምታደርገው ነገር ታስባለህ። እንደገና ደግሞ የምትወድበትንም ምክንያት ታውቃለህ። ለምንድን ነው ነቢዩ ዓለይሂ ሰላቱ ወሰላም የምንወደው? አንዱ ሲሆን ከወደድናቸውስ ሐቃቸው መብታቸው በእኛ ላይ ምንድን ነው? የውዴታችንስ ምልክት ምንድን ነው? ነቢዩን ዓለይሂ ሰላቱ ወሰላም እንወዳለን። መወደድ ስላለባቸው የሚያስወድድ ባህሪ እንጂ አንድም የለባቸውም። መጀመሪያም አላህ ስብሓነሁ ወተዓላ ሲኸልቃቸው የሚወደዱ አድርጎ ነው የፈጠራቸው። ስነ ምግባራቸው ያስወድዳቸዋል፣ መልካቸው ያስወድዳቸዋል፣ ሁለንተናቸው የሚወደድ ነው። ሙስሊም እንደ ሙስሊም የሚወዳቸው ግን ለምናቸው ነው? አላህ ስብሓነሁ ወተዓላ ሲልካቸው ረሕመተን ሊልዓለሚን ነው የላካቸው። ለዓለማት እዝነት አድርጎ ነው የላካቸው። ለዓለማት እዝነት። ከዚህ ዓለም አንዱ እኔ ነኝ፣ አንተ ነህ፣ አንቺ ነሽ። ለዓለማት እዝነት። እዝነትነታቸው ለሰውም፣ ለጋኔኑም፣ ለዱር እንስሳቱም፣ ለቤቱም ሁሉም ነገር ላይ ነስ እየጠቀሱ ማቅረብ ይቻላል። በድመት ምክንያት ጀሀነም የገባች ሴት አለች። ጩጯኖች፣ ዝንጀሮዎች፣ ከርከሮዎች በበሉት አዝመራ ጀነት እንደሚገባ የተናገሩ ነቢይ ናቸው። ለእኛ ረሕመተን ሊልዓለሚን ነው የተላኩት። ባህሪያቸው ደግሞ ከእኛ ጋር ምን ይመስላል? فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك። ከአላህ በሆነ እዝነት ለእኛ ለዝበውልናል። አጠራራቸው የሚያስገባ፣ የሚያሳምን፣ መስመር የሚያስይዝ፣ ከአላህ ጋር የሚያስተዋውቅ፣ ጀነት የሚያስገባ፣ ከእሳት የሚያድን ነው። ዲናቸው በአጠቃላይ ሸፈቃ ረሕማ የተሞላበት ነው። አላህ ስብሓነሁ ወተዓላ አንቢያዎቹን ሁሉ ይወዳል፣ ያከብራል፣ ያልቃል። ስሙን ያጎናጸፈው ግን ነቢያችንን ነው ዓለይሂ ሰላቱ ወሰላም። በአንድ ቃል ሁለት ስም የሰበሰበለት ነቢያችን ናቸው። ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉን ረሒም። አላህ ደግሞ ራሱን ሲወስፍ ወላሁ ረኡፉን ረሒም ብሎ ራሱን የሚገልጽበት አለ። ሁለንተናቸው የሚወደድ ነው። የምንወዳቸው ለእኛ ሂዳያ ስለተላኩ ነው። ለእኛ ኢርሻድ ስለተላኩ ነው። እኛን ትክክለኛ መስመር ስለሚያስይዙን ነው። ሐቃቸውሳ እኛ ላይ ምንድን ነው? ሙታበዓቱሁ ወጣዓቱሁ ወማዕሪፈቱ ሲረቲሂ ወተውቂሩሁ ወተዕዚሙ ሱነቲህ ወዘቡ ዐንሃ። እሳቸውን መከተል፣ ለእሳቸው ታዛዥ መሆን፣ ሱናቸውን ማወቅ መከተልና ከሱናቸው ላይ መከላከል፣ ሱናቸውን ለማጥቃት፣ ሱናቸውን ለማጥፋት፣ ሱናቸውን ለማዛባት የሚፈልግን አካል መከላከል ያስፈልጋል ማለት ነው። እነዚህ ሁላቸውም አላህ ስብሓነሁ ወተዓላ በቁርአኑ የጠቀሳቸው ነገሮች ናቸው። ሐቃቸው ይህ ነው። አላህ ስብሓነሁ ወተዓላ በተለያዩ አያቶች ላይ ቱዐዚሩሁ ወቱወቂሩህ እያለ ያነሳልናል ማለት ነው። ዓላመተል መሐባሳ ነቢዩን ዓለይሂ ሰላቱ ወሰላም የመውደዳችን ምልክት ምንድን ነው? ነቢዩን ዓለይሂ ሰላቱ ወሰላም የመውደዳችን ምልክት በህይወታችን ዘርፍ ሁሉ ፊልመንሸጢ ወልመክረህ ፊ ሱሩሪ ወልሑዝን ፊ ረኻኢ ወሽዳ ሱናቸውን መከተል። ደስም ባለን ጊዜ ደስ ስላቸው ምን ይላሉ? ምን ያደርጋሉ? በከፋንም ጊዜ ሲከፋቸው ምንድን ነው የሚያደርጉት? ሐዘን በደረሰብን ጊዜ በተለያዩ አሕዋሎቻችን ላይ ነቢያችን ዓለይሂ ሰላቱ ወሰላም በሰዎች ልጆች ላይ የሚያልፈው የህይወት ጉዳይ ሁሉ በላያቸው ላይ አልፏል። እነዛን ነገሮች እንዴት ነበር የሚቀበሉት ብለን ያንን ነገር በላያችን ላይ አምጥተን በራሳችን ላይ ተጥቢቅ ማድረግ። ያው ነቢያችን ዓለይሂ ሰላቱ ወሰላም ጠቅለል አድርገው በሙእሚን ሲፋ የገለጹት ነገር አለ። عجبا لأمر المؤمن إن أمره كله له خير። የሙእሚን ጉዳይ አስገራሚ ነው። የሙእሚን ጉዳይ ሁለንተናው ለሱ ኸይር ነው። መልካም ነገር ካገኘው አላህን ያመሰግናል፣ ኸይር ይሆንለታል። መጥፎ ነገር ካጋጠመውም ሰብር ያደርጋል፣ ኸይር ይሆንለታል። ይህ ነገር ለሙእሚን እንጂ ለሌላ አካል አልተሰጠም ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። መልካምም ነገር ሲያገኛቸው መጥፎም ነገር ሲያገኛቸው የሚያሳዩትን ባህሪ ለማወቅ ደግሞ ሲራቸውን መከታተል ያስፈልገናል። መሐባቸውን በሶስት ዘርፍ አይተነዋል። ለምን እንወዳቸዋለን? የሚወደዱ ስለሆኑ፣ መወደድ የሚገባቸው ስለሆኑ፣ ለእኛ ሂዳያ ስለተላኩ። ሐቃቸው ምንድን ነው? ኢትባዕ ማድረግ፣ ተውቂር ማድረግ፣ ተዕዚም ማድረግ፣ ሱናቸውን መጠበቅ። እንዲሁም የኢትባዓቸው ምልክት ምንድን ነው? ሁለቱ ነገር ተመሳሳይ ነው የሚሆነው። የኢትባዓቸው ምልክት ነቢያችን ዓለይሂ ሰላቱ ወሰላም የመውደዳችን ምልክት ነቢዩን ዓለይሂ ሰላቱ ወሰላም ኢትባዕ ማድረግ ነው። በማንኛውም የህይወታችን ዘርፍ ነቢዩን ዓለይሂ ሰላቱ ወሰላም ለመከተል ነፍሳችንን ነድር አድርገን አንድ ነገር ሲያጋጥመን በዚህ ጉዳይ ላይ አላህ ምን አለ፣ ነቢዩ ምን አሉ፣ እንዴትስ ተገበሩት ብለን ያንን ነገር ፈልገን በሳቸው ፈለግ ላይ መንቀሳቀስ ነው። ከዚህ ውጪ የነቢዩ መሐባ መገለጫ ብለው ሰዎች በግንዛቤያቸው ልክ ያስቀመጡት የነቢዩ መሐባ ዓለይሂ ሰላቱ ወሰላም መገለጫ አይሆንም፣ ሊሆንም አይችልም። የነቢዩ መሐባ ዓለይሂ ሰላቱ ወሰላም መገለጫ ሊሆን የሚችለው የአላህ ስብሓነሁ ወተዓላ መሐባ መገለጫ የሚሆን ነገር ብቻ ነው። የአላህ መሐባ መገለጫ ምንድን ነው? አላህ ስብሓነሁ ወተዓላ በቁርአኑ አያት ውስጥ ያስቀመጠው አንዲት አያት አለች። قل إن كنتم تحبون الله فاتبعوني يحببكم الله። በል يا أشرف رسلنا፣ ሙእሚኖችን በላቸው አላህን የምትወዱ ከሆናችሁ እኔን ተከተሉኝ፣ አላህ ይወዳችኋል። إذن محبة رسول الله تابعة لمحبة الله። ነቢዩን የሚወድስ ምን ይሰራል? ሰለላሁ ዐለይሂ ወሰለም አሁንም ይከተላቸዋል፣ ዚክራቸውን ያበዛል፣ በሓጃው ሁሉ ላይ እሳቸውን ያስታውሳል። እሳቸው ይህን አይነት ጉዳይ በምን አይነት መልኩ ነበር ያስተናገዱት የሚለውን ነገር ፊት ለፊቱ ያስቀምጣል። እሳቸው ባስተናገዱት መልክ አስተናግዶ ከአላህ ጋር ስብሓነሁ ወተዓላ የሚገናኘው በምንድን ነው? አላህ ወዶት፣ አላህ ወደው አይደለም የሚለው፣ አላህ ወዶ ትገናኛለህ። إن كنتم تحبون الله فاتبعوني يحببكم الله። አላህ የወደደውን ሰው ምን ያደርግለታል? ويغفر لكم ذنوبكم والله غفور رحيم። ወንጀላችሁንም ይምራችኋል። አላህ ስብሓነሁ ወተዓላ መሃሪ አዛኝ ጌታ ነው ይለናል።
نسأل الله جل وعلا أن يرزقنا اتباعه. ألا وصلوا وسلموا على من أمركم الله بالصلاة عليه في كتابه العزيز قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم ارض عن أصحاب نبيك المصطفى، وخصوصا الخلفاء الراشدين المهديين أبا بكر وعمر وعثمان وعليا، وعن العشرة المبشرة وعن سائر الصحابة ومن تبعهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين، وأذل الشرك والمشركين، واحم حوزة الدين، وألف بين قلوب المؤمنين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان، واجعلنا من الراشدين. عباد الله.